ሰላም ሰላም ውድ የትዕግስት ቢዩቲ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ተጠፋፍተናል። ምክንያቱም በየሆነ ነገር ዩቱቤ ተዘግቶ ይሄ አዲስ ነው። Please subscribe ማድረግ እንዳትረሱ። ከርዕሱ እንደተመለከታችሁት ዛሬ እንግዲህ የሆነ ምንድነው ስሙ ተልኮልኝ ነበር ማለት ነው። ከሆነች ካለብና ማን ነበር ስማቸው? እዚህ ጋር ፎቶቸው እንደምታዩት ማለት ነው። ምክንያቱም የእነሱ ተከታታይ አይደለሁም፣ ግን አይቻቸው ማለት ነው። የእሷ አንድ ጀርመን የምትኖር ጓደኛ አለችኝ። ከዛ የእሷን ኦዲዮ ልካልኝ ነበር እና የልጅቷን ማለት ነው፣ የካሌብ ጓደኛ የተባለችዋ ከሳምሪ ጋር ተጣላሁ ያለችዋ ማለት ነውና what ያልኩኝ የእሷን ቪዲዮ ስሰማ ማለት ነው፣ ማለት ኦዲዮዋን ስሰማ የተላከልኝን ማለት ነው። ምክንያቱም ምን አይነት ዝቃጭ ልጅ እንደሆነች like what እውነት በጣም በቃ የገረመችኝ ማለት ነውና ሳምሪን እኔ ሳምሪን ለመደገፍ ምናምን ሳይሆን like ልጅቷ ምን አይነት ባለጌ እንደሆነች ነው ያየሁትኝ ማለት ነው። ምክንያቱም ስትሳደብ ጉድ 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 ነው የምትሉት ማለት ነው። ምክንያቱም ኦዲዮዋን ሰምቼ በጣም ነው የተገረምኩኝ። ምን አይነት ልጅ ናት? በቃ like ይሄ ነው የእሷ ምንድነው ስሙ የልጅቷ like ከስድቡ ሰው መመልከት ትችላላችሁ፣ ወይም ደግሞ ከንግግሯ ከተናገረችው ለሳምሪ የተናገረችው እኔ ጋ እንደነበርሽ አትርሺ ምናምን ያለችዋን ነገር ማለት ነው። ምክንያቱም እቺ ምንም ቢሆን አብረሽ በልተሻል፣ ምንም ቢሆን እኔ አሁን ኦዲዮዋን ላሰማችሁ እችላለሁ፣ ግን አስፈላጊ ሆኖ ስላልታየኝ ለጓደኛዬ ምንድነው ስሙ ስላለኝ በጣም ወዳት ጓደኛዬ ስለሆነች እንድትታወቅም ከእሷ ጋር ስታወራ ድምጿ የእሷ ድምፅ ስላለ ማውጣት አልፈለግኩም የጓደኛዬን ድምፅ እንጂ ብቻዋን ብትልክላት ኖሮ በስልክም ተደዋውሎ ያወሩት እንዴት እንደዛ ትያለሽ ማለት በውስጥ በኩል ለምን አትጨርሺ ምናምን ብላት ነው መሰለኝና የእሷ ጓደኛ ማለት ነው። የእሷ ጓደኛ ለእኔም ጓደኛ ናት እና በእርግጥ አቁማለች አሁን ጓደኝነቷን። ምክንያቱም ልጅቷ በጣም ባለጌ ልጅ ስለሆነች ነው። ነገ ጠዋትም እቺ ጓደኛዬን ወታ ምንድነው ስሙ ልታረጋት ስለምችል ልክ እንደ ሳምሪ ልታዋርዳት ስለምትችል አቁማለች። Already አሁን ጓደኝነቷ ቆሟል ማለት ነው። ልጅቷ በጣም ነው የምትገርም የምትገርም ባለጌ፣ በጣም ባለጌ ናት ማለት ነው። እና like እንደዛ ይሄን ቃል እንኳን መጠቀም አልፈልግም፣ ሰው መሳደብ አልፈልግም ከይቅርታ ጋር እኔ guys። እና ደግሞ ከዚህ በፊት ምን ብላ ነበረ? ጂጂን አግኝቻት መንገድ ላይ ሰደበችኝ። ሲጀመር ጂጂን አግኝተሻትም አታውቂም። እኔ ልንገራችሁ ማለት ነው። ጂጂን አግኝታትም አታውቅም። በህይወቷ ጂጂ አግኝታት አታውቅም። ደግሞ ከሳምሪ ጋር እንግዲህ የተጣሉበት ዋነኛው ምክንያት ምክንያቱም ለጓደኛው እንደተናገረች ማለት ነው። እና ጂጂን ትሰድባታለች፣ እሷ ጋር ሆና ጂጂን ትሰድባታለች ምናምን ማለት ነው። እና እናቷ ናት፣ ገባሽ? ጂጂን እሷ ጋር ሆነሽ ጂጂን የምትሳደቢ እናቷ ናት። ምንም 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 ብታደርጊ እሷ እናቷ ናት። Okay፣ እናቷ ናት፣ በቃ እናቷ ናት። እሷ እኮ ሳምሪ እኮ ያኔ ወታ እንደዚህ ስለ እናቷ ስትናገር አልሰደበቻትም። Like እናቴ እንደዚህ እንደዚህ ብላ እኮ አልሰደበቻትም። እንደዚህ ሆነ ብላ ተናገረች እንጂ አልሰደበቻትም። አንቺ ደግሞ እሷ ጋር ሆነሽ እናቷን የምትሳደቢ ባለጌ ስለሆንሽ ማንም እኔ እናቴን like ልናገራት እችላለሁ፣ I don't know፣ ግን ሌላ ሰው እናታችሁን ሲናገራችሁ ደስ አይላችሁ። ምክንያቱም እናቷ ስለሆነች ማለት ነው። እና የእናቷን ክፉ አትፈልግም። ገባችሁ? እና ለማንኛውም እቺ ልጅ ከንግግሯ ከእኔ እንደሰማሁኝ ማለት ነው ልጅቷ በጣም ባለጌ ናት። በጣም ማለት ነው ሲበዛ ሲበዛ ብዙ ነገሮቿን የእሷን ነገር ብትሰሙ ወደፊት ይዤላቸው መጣ ይሆናል። ግን ድምጿን ወይ ቆራርጬው ምናምን የጓደኛዬን ድምፅ አውጥቼው ድምጿ እንዲወጣ አድርጌው edit አድርጌው ማለት ነው እና ትሰማላችሁ ልጅቷ ምን ምን አይነት ዘጋጭ እንደሆነች፣ ከሰው ጋራ እንዴት like ለምን ተጣላችሁ ከሳምሪ ጋር ምንድን ነው ችግሩ ምናምን ብለዋት እንኳን ሲያወራት ስድብ ነው ልጅቷ የምትሳደባለች። እቺ ከሳምሪ ጋር ተጣላ ምናምን ብላ የምታወራት ነው። እና አንደኛ ደግሞ ለመታወቅ ብላ ነው ይሄን ያደረገችው። ቢያንስ የሳምሪን ስም ልጥራና ከዛም በኋላ ልታወቅ ብላ ነው። ገባችሁ? ምክንያቱም ሳምሪን እንደምናውቃት ሰው ስትሳደብ አልሰማንም። ሰው ስታዋርድ፣ ስለ ሰውም ሲያወሩ አልሰማንም። እነዚህ ልጆች ማለት ነው። ስለ ሰው ሲያወሩ አልሰማንም። ሰምታችኋል እናንተ? እኔ አልሰማሁኝም እስከ ዛሬ ማለት ነው። እና እቺ ልጅ ሲጀመር ባለጌ ልጅ ስለሆነች ነው። ከኋላዋ background ዷን ብትሰሙ በጣም ነው የምትገረሙት ማለት ነው እቺ ልጅ። እና መጀመሪያ ራስሽን ሁኚ፣ ራስሽን ሁኚ። Like በቃ እነሱ መሆን አትሞክሪ። አንቺ ሌላ ሰውም ሌላ ሰው እነሱ ብቻ ሳይሆን ወደፊት YouTuber ሆነሽ ለመስራት ከፈለግሽ ራስሽን ሁኚ። ራስሽን ሆነሽ ምንድነው ስሙ በይ በቃ like እነሱን ሰድቤ ታዋቂ ሆናለሁ ሆነሽ ብለሽ ምንድነው ስሙ አትበይ። በመጀመሪያ ደረጃ አንቺ እነሱ ከአንቺ የራቁት አንቺ ባለጌ ልጅ ስለሆንሽ ነው፣ በመጀመሪያ ማለት ነው። በቃ ባለጌ ነሽ። ምክንያቱም እነሱ የሚታወቁት በጥሩ ነገር በመስራት፣ ጥሩ ንግግር በማድረግ ነው የሚታወቁት፣ prank በማድረግ እንጂ በሌላ ነገር እኛ ሰው ሲያሙ አልሰማንም፣ አላየሁምም እስካሁን። በጣም ተከታታያችሁ ነኝ እኔ፣ በጣም ነው የማያቸው፣ ግን እንደዚህ ሲያደርጉ ስላላየሁኝ ነው። ገባችሁ? እናንተ ደግሞ ወይም አንቺና ካሌብ ባዮች ለአፋችሁ ምንድነው ስሙ የላችሁም። ገባችሁ? Like ስድባችሁ እና የዚች ልጅ background ብትሰሙ በጣም ነው የምትገረሙት። Like ምን እንደምታደርግ፣ ከአባቷ ጋር ራሱ ምን እንደምታደርግ፣ ምን አድርጋ እንደወጣች like ብዙ እኔ ጋር ብዙ ጓደኛዬ ነገረችኝ፣ ወይም ብዙ ኦዲዮዋ ከእሷ ጋር ስታወራ የነበረው። በእርግጥ አቁማለች ጓደኛ አሁን ከእሷ ጋር፣ ምክንያቱም ልጅቷ በጣም ባለጌ ስለሆነች ነገም ጠዋት እኔም እንደዚህ ታደርገኛለች በማለት እሷ አቁማለች ማለት ነው። ጓደኛዬ አቁማለች already፣ አሁን ከእሷ ጋር ምንም አይነት ጓደኝነት የለም። ልጅቷ ሲጀመር በጣም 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 ባለጌ ናት። እና የተሰጠሽን comment ኦች ራሱ ብታይ እንደምታይ ነው፣ አይተሸዋል ብዬ አስባለሁ። ከነሳምሪ ጋራ ብለሽ የተናገርሽው comment ኦችሽን ብታነቢ እኔ like ብትሰሙ ደስ ነው የሚለኝ። ይሄንን ኦዲዮ የላከችውን ከሷ ከጓደኛዬ ጋር ያወራችሁን ኦዲዮ ብትሰሙ፣ ጀርመኒ ሀገር ነው የምትኖረው የኔ ጓደኛ እና እንደ አጋጣሚ ሆኖ የእሷ ጓደኛ ነበረች። እኔ ከዚህ በፊት አላቃቸውም ነበር። ከነሳምሪ ጋር አንዳንዴ ግን አያቸው ነበረ፣ ገባችሁ እንጂ አላቃቸውም፣ እነሱን አላቃቸውም ማለት ነው። እና እግዚአብሔር ይመስገን ዛሬም አላቃቸውም ነገም አላቃቸውም። ማለት ከእንደዚህ አይነት ባለጌ ሰው ጋራ ጓደኝነት እውነት ለመናገር እነሱም ልክ ነው ያደረጉት። እንደዚህ አይነት በህይወታችሁ ውስጥ እንደዚህ አይነት ሰዎች ከህይወታችሁ ካላወጣችሁ ልታድጉ አትችሉም። ገባችሁ? እንደዚህ መጥፎ የሆኑ ሰዎቹን እነዚህ ሰዎች፣ እነዚህ ልጆች እነ ሳምሪና ፋኒ ግን ቶሎ ነው ያወቁት። ቶሎ አውቆ አወጧቸው ከህይወታችሁ ውስጥ፣ ከነሱ ህይወት ውስጥ። ምክንያቱም መጥፎ የሆኑ ሰዎቹን ቶሎ ከህይወታችሁ ካላወጣችሁ እናንተ ልታድጉ፣ ይሄ ቅናት ነው ሲጀመር፣ ታስታውቃላችሁ። በጣም ቅናት ቅናት አለባችሁ። ከእናትሽ ጋር እንደዚህ በቃ ምንም የማይመለከትሽን ነገር ነው የምታወሪው ማለት ነው። እና አይ በቃ የማይመለከትሽ፣ ምንም አይመለከትሽም፣ በቃ ምንም የማይመለከትሽ ነገር ነው የምታወሪው። ወደፊት ግን እኔ የእነሱን ኦዲዮ ይዤላችሁ እመጣለሁ። ምክንያቱም የጓደኛዬን ድምፅ አውጥቼ ምናምን ይዤላችሁ እመጣለሁ ብዬ አስባለሁኝ። Guys, subscribe፣ like ማድረጋችሁንም እንዳትረሱ please። ከዚህ በፊት የነበረ YouTube ቻናሌ ተዘግቶብኛል። ሳላቅ ዘፈኖች እጭን ነበር ምናምን። አሁን ግን በሌላ YouTube channel መጥቻለሁ። Subscribe ማድረግ እንዳትረሱ። የትዕግስት ቢቲ ተከታታዮች የነበራችሁ ማለት ነው። ብዙ subscribe ነበረ እዛ ጋ፣ ግን ያው ክፍያ ስጠይቅ አይሆንም ተባለ። ምክንያቱም ዘፈን እለቅ ነበር ምናምን። እና ለማንኛውም በአዲስ ቪዲዮ መጥቻለሁ እና እንደዚህ አይነት ነገር አትስሟቸው እነዚህ ልጆች ምናምን። ልጅቷ በጣም ብዙ ነገር ነው ከኋላዋ ብታጠኗት፣ ልጅቷ በጣም የምትገርም፣ ብዙ ከቤተሰቦቿ ጋር ያደረገችው ብዙ ነገሮች አሉ። ከቤተሰቦቿ ጋር ማለት ነው፣ ከአባቷ ጋር ምናምን ያላት ግንኙነት በጣም የሚያስጠላ የሚያስጠላ፣ ምንም አይነት ክብር የሌላት ልጅ ናት። ገባችሁ? ልጅቷ ማለት ነው። እና ሲጀመር አልሰምኩ comment ኦቿን ብታነቡ እነ ሳምሪና እንደዚህ ያደረጉ ምናምን ብላ ያለችውን comment ቷን ብትሰሙ እንዳለ ስድብ ነው ያለው። ምክንያቱም አናቃቸውም፣ እነ ሳምሪና ፋኒን አናቃቸውም። ገባችሁ? ስለ ሰው እያወሩ ምናምን አልሰማናቸውም፣ አናቃቸውም። በዚህ prank በማድረግ ምናምን ነው የምናውቃቸው። እና የዛሬ ቪዲዮ እንግዲህ ይሄን ይመስል ነበረ። የልጅቷ ኦዲዮቿ ምናምን ስትሳደብ፣ ከአባቷ ጋራ ስትሳደብ እንዳለ እንዳለ ብዙ ነገሮች አሉ። እኔ ጋር የእሷን ኦዲዮ እንግዲህ edit አድርግና ከፈለጋችሁ እለቅላችኋለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር። Like ምናምን ማድረጋችንን እንዳትረሱ። ለዛሬ ትዕግስት ነበርኩኝ። እንግዲህ ይሄ YouTube ቻናሌ like like አድርጉ። እናንተ ግን ቻችሁ። በሌላ ቪዲዮ እንገናኛለን። Bye bye።